የትግራይ ክልል አዲስ ወደ ዩኒቨርሲቲ የሚገቡ ተማሪዎችን ወደ አማራ ክልል አልልክም ማለቱ በሕዝቦች መካከል የነበረውን ጥብቅ ቁርኝት በማሻከር ሀገራዊ አንድነትን የሚንድ ተግባር መሆኑን ምሁራን ተናገሩ። የትግራይ ሕዝቦችን ከሌሎች ለመነጠል የተደረገ ፖለቲካዊ አንድምታ ያለው ተግባርም ነው ብለዋል። አብዮት ይግዛው።
ከሰሞኑ የትግራይ ብሔራዊ ክልላዊ መንግስት አዲስ ገቢ የዩኒቨርሲቲ ተማሪዎችን ወደ አማራ ክልል አልልክም የሚል መግለጫ አውጥተዋል። የክልሉ መንግስት ተማሪዎችን ወደ አማራ ክልል ላለመላክ አቋም መያዙንም አሳውቋል። በዚህ ጉዳይ ላይ ከአማራ ብዙኃን መገናኛ ድርጅት ጋር ቆይታ ያደረጉት በባህር ዳር ዩኒቨርሲቲ የሕግ መምህር የሆኑት አቶ ሙሉጌታ አካሉም የትግራይ ክልል ተማሪዎችን ሀገራዊ አንድነት ወደሚጎለብትባቸው ዩኒቨርሲቲዎች አልልክም ማለቱ የትግራይን ሕዝብ ከሌሎች ሕዝቦች ጋር የመነጠል የተሳሳተ እሳቤ ነው ብለዋል።
የተለያየ ባህል የነበራቸው የተለያየ ቋንቋ ተናጋሪዎች አንድ ላይ ሆነው ስለ ኢትዮጵያዊነት አዲስ ግንዛቤ የሚያገኙበት፣ ኢትዮጵያን የሚወዱበት ቦታ ነው ዩኒቨርሲቲ። ስለዚህ አንድን የትግራይ ተወላጅ ዩኒቨርሲቲ በሌላ ክልል እንዳይማር አደረግከው ማለት ኢትዮጵያን እንዳያውቅ አደረግከው ማለት ነው። በዛ ላይ ደግሞ እስከ high school ያለው ትምህርት በክልሎች የሚሰጠው አሁን ጽንፍ የረገጠ የአንድን ክልል ብቻ ማንነትና ታሪክ ብቻ እንዲያውቅ አድርገው በሚያስተምሩበት በአሁኑ ሰዓት ዩኒቨርሲቲ እንዳይገባ አደረግከው ማለት በቃ ከኢትዮጵያ ጋር ሙሉ በሙሉ ያንን ሰው አፋታው ማለት ነው። ስለዚህ ስንጥቁን እያሰፋው ነው የምትሄድ።
ይህ ተግባር በተማሪዎችና በወላጆች መጻኢ ሕይወት ላይ ጥቁር ጠባሳን ጥሎ የሚያልፍ ክስተት ነው ያሉት ደግሞ በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስ መምህሩ አቶ አንተነህ ተስፋውን ናቸው። አቶ አንተነህ እንደሚሉት ይህ ድርጊት ለረዥም ዘመናት የጠበቀ ግንኙነት ያላቸውን ሕዝቦች ለማራራቅ ታስቦ የተፈጠረ ተግባር ነው።
እነዚህ ተማሪዎች በራሳቸው ነው የሚንቀሳቀሱት። አሁን ምንድነው ያደረጋቸው? አንድ አደረጋቸው ተማሪዎቹ ራሱ የትም አትሄዱም የሚል ነገር ፈጠረ። Of course መንግስት ይመራኛል ያልከው መንግስት እነሱማ አይሄዱም እዛ ችግር አለ ሲልህ ቤተሰብም ተማሪውም አይ አይ አያገባም እሄዳለሁ የምትልበት ሁኔታ የለም። በተለይ አሁን ባለንበት አጋጣሚ ማለት ነው። እና እሱ ትንሽ የሚረብሽም ነገር አለው፣ የሚያስገርምም ነገር አለው። እና ወደፊት ደግሞ አሁን ይሄ ትልቅ ትልቅ እንቅስቃሴ ነው። በ autonomous የመሆን መንገድ ነው የሚመስለውና ግን ለህዝብ ለህዝብ ግንኙነቱ ላይ ግን በጣም ከፍተኛ ጠባሳ የሚጥል ነገር ነው በመንግስት ደረጃ የተሰራውና እሱ የሚያሳዝን ነው።
ይህ ክስተትም የትግራይ ክልል መንግስት ከሌሎች ክልል መንግስታት ጋር በቅንጅት ላለመስራት እየወሰደ ያለውን እርምጃ የሚያሳይ መሆኑን አቶ አንተነህ ገልጸዋል።
ገዢው ድርጅት አንዱ አካል ሆነ ይህንን ስርዓት የፈጠርከው፣ ይህን ስርዓት በመፍጠር ደግሞ እኔ የአንበሳውን ድርሻ ወስጃለሁ ብለህ 20 ምናምን አመት ከበሮ ስትመታ ኖረህ አሁን እንደዚህ አይነት በጣም unprecedented drastic ነው ማለት ትምህርት ሚኒስቴር ማለት የፌዴራል ተቋም ነው። ትግራይ ከፌዴራሉ ከኢትዮጵያ ፌዴሬሽን ከመንግስቱ ከዘጠኙ አንዷ ነች። ስለዚህ በዚህ ፌዴራል ስርዓት ውስጥ ያለች ክልል ነች እና እሷን ከዛ አስወጥተህ ይህንን እንትን አልቀበልም የሚለው አካሄድ ለእኔ shocking ነው። ምክንያቱም እንደ እንትኑንም ያሳይሃል፣ ያለንበትን መራራቅ ያሳያል። ይህንን ውሳኔ የወሰነው ድርጅት እሱ ያለበትን መራቅ ነው የሚያሳየኝ።
ተማሪዎችን ወደ አማራ ክልል ዩኒቨርሲቲዎች አልክም የሚለው ብቻ ሳይሆን የክልሉ መንግስት እየወሰዳቸው ያሉ ሌሎች እርምጃዎች የትግራይን ሕዝብ ከሌሎች ሕዝቦች የመነጠል ፖለቲካዊ ሴራ ማሳያ ነው ብለዋል የሕግ መምህሩ አቶ ሙሉጌታም።
የትግራይ ክልልን እያስተዳደረ ያለው ድርጅት ምን አስቦ ነው ካልክ plan B ይመስለኛል። ኢትዮጵያ እኛ በምንፈልጋት መልኩ ከቀጠለች አብረን እንቀጥላለን፣ ካልሆነ ግን በሂደት ራሳችንን እንችላለን የሚል plan B አላቸው። አሁን ከዚህ ከአንድ አመት ከ2 አመት ወዲህ ያለውን ነገር ስታይ ፌዴራል መንግስቱ የሚያወጣቸው መመሪያዎችና ህጉ የመቃረን እና ፌዴራል መንግስቱን የመተናኮስ እንትን ነው የሚታየኝ አዝማሚያ። ያው ፌዴራል መንግስቱ እስካሁን ታጋሽ ለመሆን እየሞከረ ነው፣ ግን እዛ ክልል ላይ እየተደረገ ያለው ነገር ግን አንዳንዴ ያስደነግጣል።
ከእንደነዚህ አይነት እኩይ ተግባራት በመራቅ የሚፈጠሩ የፖለቲካ ክፍተቶችን በውይይት በመፍታት የህዝቦችን አንድነት ማጎልበት እንደሚገባም አሳስበዋል።
የተሰሩ ስህተቶችን በማረም ለዜጎች ምቹ የሆነችን ሀገር ለመፍጠርና የውስጥ ችግርን በራስ አቅም መፍታት የሚያስችል የመደመር ፍልስፍናን የያዘው መጽሐፍ በወልዲያ ከተማ ተመርቀዋል። ክፍሉ ሞገስ።
በኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተጻፈው የመደመር ፍልስፍና መጽሐፍ በወልዲያ ከተማና በሀገሪቱ አንዳንድ ከተሞች ተመርቋል። በምርቃት ስነ ስርዓቱ ላይ የትምህርት ሚኒስቴር ሚኒስትር ዶክተር ጥላዬ ጌቴ ተገኝተው ስለ መጽሐፉ ይዘትና እሳቤዎች ለታዳሚዎች አብራርተዋል። መደመር በሀገሪቱ ያለውን ፖለቲካዊና ኢኮኖሚያዊ፣ ማህበራዊ ችግሮችን በራስ አቅም የመፍታት ሂደትና እሳቤዎችን መጽሐፉ አመላክተዋል። የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ መደመር ፍላጎትንና አቅምን አጣጥሞ፣ ያለፉ ጥንካሬዎችን አስቀጥሎ፣ ስህተቶችን ደግሞ አርሞ መጪውን ጊዜ ለማስተካከል የሚረዱ ሀሳቦችን የያዘ መጽሐፍ መሆኑን አስረድተዋል።
የመደመር ዋነኛ ዓላማው በሀገራችን የተሰሩ መልካም የፖለቲካና የኢኮኖሚ ድሎችን ጠብቆ ማቆየት፣ የተሰሩ ስህተቶችን ማረም፣ የመጪውን ትውልድ ጥቅምና ፍላጎት በማሳካት የሀገራዊ ብልጽግናን የማያረጋግጥ መደመር ፋይዳ የለውም ብሎ ይነሳል ይህ መጽሐፍ።
መጽሐፉ ሁሉም ህዝቦች ለሁሉም የምትመች ሀገር ለመፍጠር በሀሳብ የሚፎካከሩበትና ፍትሐዊ እና ወጥ ያልሆነውን የፋይናንስ ስርዓት ለማስተካከልና ሌሎች ፖለቲካዊ፣ ኢኮኖሚያዊና የውጭ ግንኙነት እይታዎችን ዳስሷል።
ኢኮኖሚውን ለማሳደግ በተናጠል በአንድ ተዋናይ ሊሳካ አይችልም ይልና የልማቱ ባለቤት መንግስት ግቦች ሊሳኩ አይችሉም።
የመደመርን ፍልስፍና ግብ ለማሳካት እንቅፋት ሊሆኑ ዶክተር ጥላዬ ጌቴ ያብራሩት።
ካድሎ የጸዱና ሕዝብ የሚፈልገውን አገልግሎት በቅልጥፍና መስጠት የሚችሉ የመንግስት መስሪያ ቤቶች አለመኖር ሌላው ችግር ነው ይላል።
የሰሜን ወሎ ዞን አስተዳዳሪ አቶ ወልደ ትንሳኤ መኮንን በምርቃት ስነ ስርዓቱ ላይ አዎንታዊ ለውጦችን ለማስቀጠል ህብረተሰቡ የድርሻውን እንዲወጣ ጥሪ አቅርበዋል።
የገሌ ዘር የገሌ ቡድን ከፍተኛ ስልጣን ይዟል ከሚባልበት አስተሳሰብ ብንወጣ እኔ ማንኛውም ኢትዮጵያዊ የሚጠላ አይመስለኝም።
ከዚህ በፊት ሲያገኙት የነበረው ጥቅማቸው ሊጎዳባቸው የሚችሉ ቡድኖች ደግሞ ሊኖሩ ይችላሉ።
አሁን የአማራ ሕዝብ ጥያቄዎች ከውህደት በፊት ነው ተመልሰው ማደር ያለባቸው ወይስ?
ብአዴን አሁን አዴፓ የተባለው የህወሓት ተለጣፊ ነው እያለ ህዝቡ ስም ሲሰጠው የነበረው ከየትም ተነስቶ አይደለም።
ህወሓት እንግዲህ የግንባሩ አባል ነው። ምን የሚያጣው ነገር ኑሮ ነው አሁን የልዩነት ሀሳብ አጉልቶ እንዲያወጣ ያደረገው?
ዴሞክራሲን ወደ ጎን ገሸሽ ያደረገ አምባገነናዊ ምልከታና አምባገነናዊ እይታ ነው።
ህገወጥ ድርጅት ነው የሚሆነው የሚል የአቋም መግለጫም በጽሁፉ ሰፍሯል።
ቀድሞ ህገወጥ ነው፣ ኃላፊነት ያልተሰጠው ፓርቲ ነው ብሎ መፈረጅ አስቸጋሪ ነው ብዬ አስባለሁ።
የለበጣና የጊዜ መግዣ ሳይሆን የሀቅ መሆኑ ማረጋገጥ ያስፈልጋል።
ምን ማለት ነው?
ኢህአዴግን አፍርሶ ውህደት መፍጠር ሀገር እንደማፍረስ ነው የሚለው ንግግር ግን እብሪት የተሞላበት ንግግር ነው።
በዚሁ የምናልፈው ወደ ሀገር አቀፍ መረጃዎቻችን ይሆናል። የትግራይ ክልል ትምህርት ቢሮ ሰሞኑን ያወጣው መግለጫ የክልሉ ተማሪዎችን ለማደናገርና የፖለቲካ መጠቀሚያ ለማድረግ ያለመ በመሆኑ ተማሪዎቹ ወደ ተመደቡባቸው የከፍተኛ ትምህርት ተቋማት በመሄድ መማር ይገባቸዋል ሲሉ የትግራይ ዲሞክራሲያዊ ትብብር ትዴት አባላት ተናገሩ። የአማራና የትግራይ ክልል ሕዝብም በፖለቲካ ኃይሎች የሚፈጠርን ቅራኔ በመተው የህዝብ ለህዝብ ግንኙነቱን ማስቀጠልና ማጠናከር ይገባዋልም ብለዋል። ጽዮን አበበ።
የትግራይ ክልል ትምህርት ቢሮ ሰሞኑን ባወጣው መግለጫ 600 ያህል ወደ ከፍተኛ ትምህርት ተቋማት የሚገቡ የትግራይ ተወላጆች ወደ አማራ ክልል አልክም ሲል ተደምጧል። ክልሉ ተማሪዎችን ለማደናገርና ተማሪዎቹን የፖለቲካ መጠቀሚያ ለማድረግ አስቦ ያወጀው በመሆኑ ተማሪዎችና ቤተሰቦች ይህንን መገንዘብ ይገባቸዋል ሲሉ የትግራይ ዴሞክራሲያዊ ትብብር ትዴት ሊቀመንበር ዶክተር አረጋዊ በርሄ ተናግሯል።
ተማሪዎችንም አገራቸው ኢትዮጵያ አገራቸው የትም ዩኒቨርሲቲ ሂደው እንዳይማሩ ፍርሃት ለቀውባቸው ከልክለዋቸዋል። ያም እንደሱ ሊያደርግ ነው ማለት ነው። ወይም እዛ ያሉ ተማሪዎችስ የሶስተኛ ዓመት የአራተኛ ዓመት ተማሪዎችስ ምን ሊሆኑ ነው? እንደገና ሊሳቡ ነው ማለት ነው። ከዛ ሊሳቡ እዚህ ያሉ የአማራ ተማሪዎች ወደዛ ሊሄዱ ማለት ነው። መፍትሄ እንደመፈለግ ዲሞክራሲያዊ የሆነ ፍትህ እንደማምጣት ህዝብን ተማሪ እያሰባሰቡ ባለፈው ጊዜ ነጋዴዎች ምናምናዎች ኑ ትግራይ ውጡ፣ ከመሀል ሀገር ወጥታችሁ ትግራይ ኑ ብለው እዛ ወስደው ወስደው ወደ 70,000 የሚሆን ተፈናቃይ አለ መቀሌ። ከ70,000 በላይ የሚበላው የሚሰራው አጥተው ቁጭ ብለዋል እዛ። እንደዚህ በማውጣት በማሰባሰብ አገር ሊገነባ ነው። ከዚህ ያለው ህዝብ ወደዛ ወስደ፣ እዛ ያለው ህዝብ ወደዚህ አምጥተህ አገር ሊሆን ነው። መጥፎ አሰራር ነው። ስግብግብ አሰራር ነው። ይሄ የሚታረምበት መንገድ ደግሞ አብረን መታገል ይኖርብናል።
የትብብሩ አባል የሆኑትም አቶ ሙሉ ብርሃን ኃይሌም ይህንን ሀሳብ ያጠናክራሉ።
ህወሓት ኢህአዴግ ሁሉም ነገር ከራሱ ስልጣን ጋር ነው የሚያያይዘው። የህዝብ ፍቅር የለውም፣ ህዝባዊነትም የለውም። ህዝቡ የረሳ ነው ከመጀመሪያ ጀምሮ እንደነገርኩሽ። ስለዚህ ቅንጣት ያህል ለተማሪም ለህዝብም አያስብም። ስለዚህ ችግር የለበትም እሱ ለሱ normal ነው። ሲፈልግ ይማር ሲፈልግ ባይማርም ችግር የራሳቸው ልጅ ውጭ ሀገር ዩኒቨርሲቲ ነው የሚያስተምሩ ይታወቃል።
የአረና አባል የሆኑት አቶ ጎቶም ጸጋይ በበኩላቸው የህዝብ ለህዝብ ግንኙነቱ በፖለቲካ ኃይሎች መጠቀሚያ እንዳይሆን መጠንቀቅ ተገቢ ነው ሲሉ አስታውሰዋል።
ትግራይም ሆነ የአማራ ህዝብ አንድ ላይ የኖረ ነው። ካሁን በፊት አንድ ላይ ነው ያለው፣ ለቀጣይም አንድ ላይ ነው የሚቀጥለው። ስለዚህ ይሄ ዝም ብሎ አንዳንድ እንደሚያስወሩት እንለያያለን፣ እንደዚህ እንሆናለን፣ እንበተናለን ምናምን አይነት ይሄ ተቀባይነት የሌለውና ስህተት ነው። ህዝብ ለህዝብ ችግር ኑሮበት አያውቅም። አሁንም ችግር የለውም፣ ለቀጣይም ችግር ይኖረዋል ብዬ አላስብም። ስለዚህ ይህንን ነው መረዳት ያለብን።
የአማራ ህዝብና የትግራይ ህዝብ በሚፈጠሩ የፖለቲካ ተካራዎች ሳይደናገር የቆየ ግንኙነቱን ማስቀጠል እንደሚገባውም ተገልጿል።
የትግራይ ህዝብና ሌላው ኢትዮጵያዊ ህዝብ በተለይ የአማራው ህዝብ ደግሞ ከወሰን አንድ የተቀራረበ ህዝብ ነው። በቋንቋው፣ በባህሉ፣ በሃይማኖቱ፣ በሁሉም ስነ አእምሮ ሳይቀር አንድ ህዝብ ነው። አንድ ታሪክ በአንድ ታሪክ የፈሰሰ ነው። ስለዚህ ይሄ ህዝብ የሚያጣሉት ያሉ ፖለቲከኞቹ ናቸው። ይሄም ለራሳቸው ጥቅም ሲሉ ነው። ይሄ ህዝቡ ነቅቶ ወጊድ ማለት መቻል አለበት።
ህዝቡ ማድረግ ያለበት ምንድነው? በሚሆነው ነገር ሳይወናበድ ከትግራይ ህዝብ ጋር ከአማራ ህዝብ ጋር በፍቅር መኖር፣ ምንም አይነት ነገር ተማሪዎችም ሄደው መማር መቻል አለባቸው ወደ ዩኒቨርሲቲ። አማራ ክልል እናውቀዋለን። በቃ ስለዚህ ለእያንዳንዱ ሲደረግ የነበረ ከድርጊቱ በስተጀርባ ማን ሴረኛ የሆነ ሴራ ሲደረግ እንደነበረ በደንብ ስለሚታወቀው መደናበር የለበትም። የትግራይ ህዝብ የአማራ ህዝብ በደንብ ያምናል። ስለዚህ ምንም ስጋት የለባትም። ልጆች መላክ አለበት። ልጆች ሄደው መማር መቻል አለባቸው።
ትህነግ ተገፋሁበት ያለውን የፌዴራል ስልጣንም ለማስመለስ የተለያዩ መግለጫዎችን በተለያዩ ጊዜያት በማውጣት የትግራይ ክልል ህዝብን ለመያዝና የሌላው ክልል ህዝብ ጥላቱ እንደሆነ የሚነዛቸው ሀሳቦች ማቆም አለበት ሲሉም ተፎካካሪ ፓርቲዎቹ አስጠንቅቀዋል።
ይህ በእንዲህ እንዳለ የትግራይ ዴሞክራሲያዊ ትብብር ትዴት በትግራይ ክልል ተንቀሳቅሶ የማደራጀትና ድጋፍ የማሰባሰብ ፖለቲካዊ ነጻነቱ እንዲከበር ጠየቀ። ፓርቲው በኢትዮጵያ የተከሰተውን ለውጥና በትግራይ ሕዝብ ላይ ያለውን የወደፊት አንድምታ በተመለከተ ውይይት አካሂደዋል። ውይይቱን ባልደረባችን ጽዮን አበበ ከአዲስ አበባ ተከታትለዋለች።
የትግራይ ዲሞክራሲያዊ ትብብር ትዴት በኢትዮጵያ የተከሰተውን ለውጥና በትግራይ ሕዝብ ላይ ያለውን የወደፊት አንድምታ ለመወያየት በጠራው መድረክ ላይ የትብብሩን ዓላማና ፕሮግራም አስተዋውቋል። የትግራይ ዴሞክራሲያዊ ትብብር ሊቀመንበር ዶክተር አረጋዊ በርሄ እንዳሉትም የትግራይ ነጻ አውጪ ግንባር ትህነግ በህዝቡ ስም መነገዱን ማቆም አለበት ብለው የፖለቲካ ምህዳሩን በማስፋት ተፎካካሪ የፖለቲካ ፓርቲዎች በትግራይ ክልል ተንቀሳቅሰው የማደራጀትና ድጋፍ የማሰባሰብ ነጻነታቸው እንዲከበር ጠይቀዋል።
የሀሳብ ነጻነት የሚባል የለም። ድርጅቶች መንቀሳቀስ አልቻሉም። ይሄ ችግር የትግራይ ህዝብን ችግር እንዳንፈታ እያደረገን ነው ያለው።
የትብብሩ ምክትል ሊቀመንበር የሆኑት ኢንጂነር ግደይ ዘርአጽዮን የትግራይ ዴሞክራሲያዊ ትብብር ትዴት መነሻው ትግራይ ይሁን እንጂ ለመላው ኢትዮጵያውያን አንድነት በር ዘብ የቆመ ነው ብለዋል። የትብብሩን ርዕዮተ ዓለም ሲያስተዋውቁ
የኢትዮጵያ ብሔረሰቦች ከሚያለያዩቸው ይልቅ የሚያስተባብሯቸው የጋራ ታሪካዊ፣ ባህላዊ፣ ማህበራዊ፣ ኢኮኖሚያዊ ሀረጎች ስለሚያይሉና በዲሞክራሲያዊ ስርዓት ውስጥ ህዝቦች ተለያይተው ሳይሆን በአንድነታቸው የሚያገኙት ጥቅም ስለሚበልጥ በእነዚህና በመሳሰሉ ምክንያቶች በመፈቃቀድ ላይ ለተመሰረተ አንድነት እንታገላለን፣ እንቆማለን።
በህዝባዊ ውይይቱ ላይም ለተነሱ ጥያቄዎች የትብብሩ ሊቀመንበር ዶክተር አረጋዊ በርሄ ምላሽ ሰጥተዋል።
ህወሓት በፊት ደግሞ ተሀት ገና ሲመሰረት ጀምሮ ጸረ ኢትዮጵያ ሆኖ እንደተመሰረተ እንደውም ለመገንጠል እንደነበረ፣ ከዛ በኋላ ደግሞ ራሳቸውም ሲያስተባብሉ ካሁን ካሉት የምንሰማው ስልጣን ወደ መጨበጥ አቅጣጫ ላይ እንደደረሱ ነው። ይሄን ነገር የምንሰማው እኛ።
በኢትዮጵያ ውስጥ 24 ትላልቅ ውጊያዎች ተካሂደዋል። 22ቱ ትግራይ ውስጥ ነው የተካሄዱት። ለማን? ለኢትዮጵያ ሲባል ህዝቡ በደንብ ያውቀዋል። በደንብ በአጥንቱ በደሙ ያውቀዋል። ይሄ ስለነበረ መነሻችን ስትራቴጂያችን ዲሞክራሲያዊት ኢትዮጵያ ለማለት ነበር። ኋላ በትግል ሂደት ግን የመገንጠል ዓላማ የሚያራምዱ ወገኖች እየገፉን መጡ፣ እያየሉ መጡ። አሁን ስልጣን የያዙት እነሱ ናቸው።
ብሔር ነው ልክ በዛው መንገድ የተደራጃችሁት በቋንቋ የትግራይ ትብብር። ስለዚህ ይህን እንዴት መረጣችሁት? ምክንያቱም እንዴትስ እያየ ነው እየወደቀ እየመጣ ያለ።
ዲሞክራሲያዊት ኢትዮጵያ እንደ ስትራቴጂ አስቀምጠን ነው የምንንቀሳቀሰው። ህወሓትን ለመታገል ከፈለግን የትግራይ ህዝብን ማደራጀት፣ ማነሳሳት፣ ማነቃቃት አለብን። በቀላሉ የምናነቃቃው ደግሞ በዚህ ትግል ስለሆነ ነው።
አሁን ፍጹም ዲሞክራሲ ያለ ትግራይ የለም፣ ኢትዮጵያም የለም። ዲሞክራሲ is a process, it takes time, long እኮ ነው። አይ ጥሩ ሰርታችኋል፣ ይህንን ብታደርጉ ይሻላል። በጠረጴዛ ማመን አለባቸው። የአስተሳሰብ ለውጥ እንዲመጣ መታገል አለባቸው።
እኛ የሶሻል ዲሞክራቲክ ፕሮግራም አለን፣ እነሱ የአብዮታዊ ዲሞክራሲያዊ ፕሮግራም አላቸው። ይሄ ለትግራይ ህዝብ ብሎም ለኢትዮጵያ ህዝብ የሚበጀው የትኛው ነው ብለን ህዝብ ፊት እንቅረብ። ህዝቡ ይወስን እኮ ነው የኛ ዓላማ።
በመድረኩ ላይም የተፎካካሪ ፖለቲካ ፓርቲ አባላት፣ የትግራይ ዴሞክራሲያዊ ትብብር ደጋፊዎች ተሳትፎ አድርጎበታል።
ነጻ ገበያ ስለሆነ ከተስማማህ ግዛ፣ ካልተስማማህ አትግዛ አይነት ውስጥ ሲገባት ያለ
ግብርናውም ባለማዘመናችን ምክንያት የተፈጠረ ችግር ነው።
ጤነኛ የሆነ የግብይት ስርዓት አለመፈጠሩ ካልሆነ በስተቀር ያን ያክል እጥረት አለ ብሎ መውሰድ አይቻልም።
ቅንጅት ከመስራት ጋር ተያይዞ እንዳውም ከጊዜ ጊዜ እየቀነሰ የሄደበት ሁኔታ ነው የሚታየው።
ትልቁ ችግር የህግ የበላይነት አለመረጋገጥ ነው።
ነጋዴውም ከአምራቹ ሳይሆን የሚያገኘው ከደላላው።
አርሶ አደር አምርቶ 3 ብር ልግዛህ ሲባል በሚቀጥለው ዓመት ባያመርት ምንድን ነው የሚፈረድበት?
ልክ ነው።
ያሉትንም መጠቀም ላይ ክፍተት አለ።
ህጉ።